የ2014 ዓ.ም ዋዜማ የጳጉሜ ቀናት በተለያዩ ስያሜዎች እየታሰቡ ሲሆን፣ ጳጉሜን 1 ቀን የኢትዮጵያዊነት ቀን ተብሎ በተለያዩ ሁነቶች ሲዘከር ውሏል። ኢትዮጵያዊነት ከዜግነት በላይ በቃላትም ከሚሰጥ ትንታኔ በላይ ነው የሚሉ የኪነ ጥበብ ባለሙያዎችም በአዲስ አበባ ባህል ኪነ ጥበብና ቱሪዝም ቢሮ አስተባባሪነት ቀኑን በተመለከተ የጥበብ ስራዎችን አቅርበዋል። ኢትዮጵያዊነት ማንነት ከመሆን ባሻገር ክብርና ጀግንነት ነው ይላሉ አስተያየታቸውን ለአዲስ ሚዲያ ኔትወርክ የሰጡ የኪነ ጥበብ ባለሙያዎች።
ነጻነት ማለት ነው ለኔ የመጀመሪያው ነገር ኢትዮጵያዊነት ማለት ነጻነትን፣ ክብርህን ራስህ ማንም ሳይሰጥህ defend አድርገህ ሊወርህ የመጣውን በመሳሪያ በመሳሪያ መክተህ በምትችለው ባለህ ነጻነትን አስከብረህ መኖር ይሄ አንዱ የሚለይህ ነገር ነው።
ማንነቴ፣ ኩራቴ፣ ክብሬ፣ መገለጫዬ፣ የመኖር ትርጉሜ፣ ሁለንተናዬ ነው ኢትዮጵያዊነቴ ለኔ።
ሰው ሊነፍገኝ ወይም ሊሰጠኝ የማይችል በመሆኑ ኢትዮጵያዊነት ከምንም በላይ የከበረ፣ ምናልባትም በዋጋ ሊተመን የማይችል ሀብት ነው ኢትዮጵያዊነት።
ከሌላው ዓለም በተለየ ኢትዮጵያዊነት ሰብአዊነትን ያስቀደሙ በርካታ እሴቶች ያሉት መሆኑን የሚናገሩት የኪነ ጥበብ ባለሙያዎቹ እነዚህ እሴቶች ግን ላለፉት 2 አስርት ዓመታት በላይ ሲሸረሸሩ መቆየታቸውን አንስተዋል።
ኢትዮጵያዊነት በበርካታ እሴቶች ጭምር የተገነባ ነው። ለምሳሌ መተሳሰቡ፣ መተዛዘኑ፣ መረዳዳቱ፣ ለራበው ማብላቱ፣ ለታረዘው ማልበሱ፣ ለጠማው ማጠጣቱ፣ ይቅር ባይነቱ፣ ይሄ በጣም በርካታ ነገሮች ናቸው። እሴቶቹ አንድ ሁለት ብለን ቆጥረን ልንጨርሳቸው የምንችል አይደለም።
ተራ የሚባሉ እኛ እድር፣ እቁብ ብለን የምንላቸው ነገሮች የኢትዮጵያ ትልቅ መገለጫዎች ናቸው። የመሰባሰባችን፣ የመረዳዳታችን፣ የመደጋገፋችን ምንጮች ናቸው። እነዛ ነገሮች ናቸው ከእናቶችና ከአባቶቻችን ወርሰን ዛሬ ይዘናቸውም የምንሄድ አለን።
እነዚያን እሴቶች ጠብቀን ማቆየት አልቻልንም። ያልቻልንበት ከ1983 በኋላ ወደ ስልጣን የመጣው ኃይል ሆን ብሎ እነዚህ እሴቶች፣ ኢትዮጵያዊ እሴቶች እንዲጠፉ፣ ኢትዮጵያን ቀጥ አድርገው ያኖሯት እሴቶቿ እንዲሸረሸሩ ሆን ተብሎ የተሰራ ነገር ስላለ ተሸርሽረዋል በብዙ መልኩ።
የተሸረሸሩ የኢትዮጵያዊነት እሴቶችን ለማዳበርና ለመገንባት ሁሉም መረባረብ አለበት። እንደ ኪነ ጥበብ ያሉ ስብዕና መገንቢያ ዘርፎች ደግሞ የበለጠ ሚናቸውን ሊወጡ ይገባል ብለዋል አስተያየት ሰጪዎቹ።
ሚዲያ፣ art፣ government፣ ትምህርት ቤቶች፣ ከምንም በላይ ደግሞ መምህራኖች። ሰው የሚሰራው ትምህርት ቤት ነው። መጀመሪያ ወላጆች ናቸው፣ ቀጥሎ ትምህርት ቤት ነው፣ ቀጥሎ የሃይማኖት ተቋማት ናቸው፣ ቀጥሎ ሚዲያ ነው፣ ቀጥሎ ኪነ ጥበብ ናቸው። እነዚህ አምስቱ በደንብ ተናበው መስራት ከቻሉ የእውነቴን ነው የምልህ ለውጥ ማምጣት ይቻላል።
የኪነ ጥበብ ሰዎችና መገናኛ ብዙሃን እሴቶቹን ቀድሞ ሊያውቋቸው ይገባል። እዚህ ከተማ ውስጥ አይደለም የኢትዮጵያዊነት እሴት ያለው። ሽፍርፍራፊዎቹን ልናይ እንችላለን። ገጠር ውስጥ መግባት አለብን። እናም በስነ ጥበብ ስራዎቻችን ውስጥ በግጥሞቻችን ሊሆን ይችላል፣ በልብ ወለዶቻችን ሊሆን ይችላል፣ በፊልሞቻችን ሊሆን ይችላል፣ በዘፈኖቻችን ሊሆን ይችላል። ነቅሶ በማውጣት በማሳየት ህዝቡ እንዲያውቃቸው፣ ያውቃቸው ነበረ፣ ረስቷቸዋል ወይም ሆን ተብሎ ተረግጠዋል። ወደ ተገቢ ቦታቸው ወደ ክብራቸው በመመለስ የህዝቡ ልዕልና፣ የኢትዮጵያዊነት ክብር እና ብኩርና በደንብ ይጠበቅ ዘንድ በእነዚህ እሴቶቻችን የኪነ ጥበብ ሰዎችም ሊጠቀሙባቸው ይገባል።
የአዲስ አበባ ባህል ኪነ ጥበብና ቱሪዝም ቢሮ ኃላፊ ፋይዛ መሐመድ በበኩላቸው ኢትዮጵያ በበርካታ መስኮች ጸጋዎች ያሏት ሀገር ናት ይላሉ።
ትልቅ ምድረ ቀደምት የሉሲ የመጀመሪያዋ ሰው መገኛ፣ ከዳሎል ጀምሮ እስከ ትልቁ ተራራችን ዳሽን ድረስ ያላት፣ ህብረ ብሔራዊነታችን ደግሞ ልዩ ሚስጥር ነው። አዳም አሻራው በሙሉ እዚህ ነው ያለው ማለት ይቻላል። ስለዚህ ኢትዮጵያዊነት መወሳቱ ማለት አንድ ቀን አይበቃውም።
በመርሃ ግብሩ ኢትዮጵያዊነትን የሚያወሱ ልዩ ልዩ የኪነ ጥበብ ስራዎች ቀርበዋል።
ኢትዮጵያዊነት እኮ ድንቅ ይለኛል። ሰሞነኛማ ሀበሻ ቤት እንግዳ መጣ። የሀበሻ ቤት እንግዳ